እንኳን ወደዚህ ቻናል በደህና መጣችሁ። Welcome to the channel Practice English with Ruth. Hi, I'm Ruth from practiceenglishwithruth.com. የዛሬው ርዕሳችን ይዘነው የመጣነው ወደ Practice English ከመግባታችን በፊት ለምንድን ነው እንግሊዝኛን practice የምናደርገው? እንግሊዝኛን ለምንድን ነው የምንማረው? ተምሬስ ምን ያደርግልኛል ለምትሉ ሰዎች፣ ምንድን ነው ጥቅሙ የምትሉ ሰዎች ይህንን ቪዲዮ አይታችሁ ስትጨርሱ መልሱን ታገኛላችሁ ማለት ነው። ስለዚህ የዛሬው ትምህርታችን በምን ላይ ያስጠነጥናል ማለት ነው? Why we learn English፣ እንግሊዝኛ ለምን እንማራለን የሚለው ይሆናል ማለት ነው። እንግሊዝኛ የምንማረው ለዛሬ ሰባት የሚሆኑ tip ኦች ወይም ደግሞ ነጥቦችን እናያለን ማለት ነው። እነዚህ ሰባት ነጥቦችን ካየን በኋላ ሁላችሁም እንግሊዝኛ ለመማር ዝግጁ እንደምትሆኑ አልጠራጠርም። ቪዲዮ አዲስ ከመሆኑ ሁላችሁም ወደዚህ ቪዲዮ መጥታችሁ family ለመሆን subscribe እንዳይረሳ። አንደኛውና የመጀመሪያው ብለን ያየነው for better communication with a large part of society። ይህንን ምን ማለታችን ነው? ብዛት ካላቸው የተለያዩ ህብረተሰብ ክፍሎች ለማውራት። እንደሚታወቀው በዓለም ዙሪያ ብዙ የእንግሊዝኛ ተናጋሪዎች አሉ። ስለዚህ ከእነዚህ ሰዎች ጋር ለማውራት የግድ ምን ያስፈልገናል ማለት ነው? እንግሊዝኛ ያስፈልገናል ማለት ነው። ሁለተኛው ደግሞ textbooks are published in what? In English። ይህንን ስንል ደግሞ ምን ማለታችን ነው? አብዛኛዎቹ የመማሪያ መጽሐፍቶች የሚታተሙት በምን ቋንቋ ነው? በእንግሊዝኛ ቋንቋ ነው። ስለዚህ መጽሐፍ ማንበብ ከፈለግን፣ እውቀትን መገብየት ከፈለግን ምን ማወቅ አለብን ማለት ነው? እንግሊዝኛን ማወቅ አለብን። ስለዚህ እንግሊዝኛ ማወቅ፣ number of high quality educational textbooks are published in English የሚለውን ሀሳብ ከተስማማን እነዛ መጽሐፍቶችን ለማንበብ፣ እነዛ መጽሐፍቶችን አንብቦ ለመረዳት የግድ ቋንቋው ያስፈልገናል ማለት ነው። ወደ ሶስተኛው ደግሞ ስንመጣ ደግሞ ሶስተኛው የሚሆነው in a world as a whole, English is the dominant language of media. In a world as a whole, English is the dominant language of media. በመላው ዓለም ያሉ መገናኛ ብዙሃን በአብዛኛዎቹ የሚጠቀሙበት ቋንቋ ምንድን ነው? እንግሊዝኛ ነው። Dominant በሚባለው፣ almost በሚባለው በመላው ዓለም ያሉ መገናኛ ብዙሃን አብዛኛው የሚጠቀሙበት ቋንቋ ምንድን ነው? እንግሊዝኛ ነው። ስለዚህ ሚዲያን ለማየት፣ ዜናን ለማየት፣ ዓለማችን ምን ትመስላለች፣ ምን ተፈጥሮ ይሆን፣ አሁን ምን ደረጃ ላይ ነን ያለነው ብለን እንኳን ለማየት ለመስማት ምን ያስፈልገናል ማለት ነው? የእንግሊዝኛ ቋንቋ ያስፈልገናል። እስካሁን ድረስ ስንት tip ኦችን ወይም ደግሞ ስንት አይተናል ማለት ነው? ሶስት የእንግሊዝኛ ቋንቋ ለምን እንደምንማር ሶስት ነጥቦችን አይተናል። አሁን ወደ አራተኛው ከማለፌ በፊት ደግሞ እንዳይረሳ ቤተሰብ እንድትሆኑ subscribe፣ ለዘመድ ጓደኞቻችሁ እንዲዳረስ ደግሞ share እና like። ወደ አራተኛው ስንመጣ ደግሞ English is the main language of international tourist industry። ይህ ደግሞ ምን ማለታችን ነው? ዓለም አቀፍ የቱሪዝም ኢንዱስትሪ የሚካሄደው በእንግሊዝኛ ነው። ስለዚህ ዓለም አቀፍ የቱሪዝም ኢንዱስትሪ የሚካሄደው በእንግሊዝኛ ነው ስንል ቱሪዝም ለሀገራችን ምን ያክል ጠቃሚ መሆኑን እናውቃለን። በቱሪዝም ደግሞ አንታማም። ብዙ የቱሪስት መስህቦች ያላት ሀገራችን ኢትዮጵያ እንኳን በዚህ የተነሱ ሀሳቦችን ለማየት፣ እኛ ራሳችንም በዛ የቱሪዝም ኢንዱስትሪ ለመሳተፍ ከፈለግን it's what? It's necessary. Speaking English is what? It's necessary. አስፈላጊ ነው።
ስለዚህ ዓለም አቀፍ የቱሪዝም ኢንዱስትሪ የሚካሄደው በእንግሊዝኛ ቋንቋ ነው። ወደ አምስተኛው ነጥብ ደግሞ ስንመጣ፣ እስካሁን ድረስ ስንት ነጥቦችን አይተናል? አራት ነጥቦችን አይተናል። ወደ አምስተኛው ደግሞ ስንመጣ English is official language of world airline። ይህ ደግሞ ምን ማለታችን ነው? የዓለም አቀፍ አየር መንገድ የስራ ቋንቋ እንግሊዝኛ ነው። የዓለም አቀፍ የስራ ቋንቋ ምንድን ነው? እንግሊዝኛ ነው። ስለዚህ በዓለም ያሉ ኤርፖርቶች የሚነጋገሩት፣ የሚያወሩት፣ ስንሄድ እንደዚህ ሁኑ፣ እንደዚህ አትሁኑ፣ ወደዚህ ተነስተናል፣ አሁን በረራው ወዴት፣ ከየት ወዴት መሆኑን እንኳን ለማወቅ እኛ እንኳን እዛ ተጠቃሚ ብንሆን እዛ የሚጠቀሙት ቋንቋ ምንድን ነው ማለት ነው? እንግሊዝኛ ነው። ስለዚህ እንግሊዝኛ ማወቅ ያስፈልገናል ማለት ነው። ወደ ስድስተኛው እንመጣለን። ወደ ስድስተኛው ከመምጣቴ በፊት ደግሞ እስኪ ይህንን ጀማሪ ቻናል የእናንተ ቻናል እንዲሆን እንዲሁም እናንተ family የዚህ ቻናል እንድትሆኑ አሁንም ብዙ practice የምናደርጋቸው ነገሮች አሉ። ስለዚህ አዳዲስ ቪዲዮዎችን ሲጫን እንዲደርሳችሁ subscribe ያድርጉ፣ like እና share ም እንዳይረሳ እያልኩኝ ወደ ስድስተኛው ነጥብ እሄዳለሁ ማለት ነው። ወደ ስድስተኛው ነጥብ ስንሄድ ደግሞ it's the world's computerized data 80% and above stored in English language. The world's computerized data, the world's computerized data 80% and above is stored in English language. So ይህ ምን ማለታችን ነው? ከ80% በላይ የዓለም ኮምፒውተር data የተጫነው በእንግሊዝኛ ነው። ምን ለማለት ፈልገው ነው? እንግሊዝኛ ካላወቅን ኮምፒውተር ውስጥ እንኳን ገብተን የፈለግነውን ነገር ለማግኘት አንችልም ማለት ነው። ስለዚህ እንግሊዝኛ ማወቃችንን ይህን ያክል ነው የሚጠቅመን ማለት ነው። ከኮምፒውተር ጋር ያገናኘናል። ስለዚህ እንግሊዝኛ ማወቃችን ጠቃሚ መሆኑን እያሳየን ነው ማለት ነው። ወደ መጨረሻውና ሰባተኛው ስንሄድ ደግሞ የመጨረሻውና ሰባተኛው የምናየው English is the most used language of entertainment, music and sport. እሺ፣ እንግሊዝኛ the most used language, entertainment, music and sport. እሺ፣ የምን ማለታችን ነው? የመዝናኛ፣ ሙዚቃ፣ ስፖርት እና ሌሎች ስራዎች የሚሰሩት በእንግሊዝኛ ስለሆነ በዓለም አቀፍ ተሳትፎ ለማሸነፍ እንግሊዝኛ ማወቅ ወሳኝ ነው። አንድ ዘፋኝ በቋንቋው ዘፍኖ እንኳን ወደ ውጭ ሀገር ሂዶ ያንን ዘፈኑን ለማስተዋወቅ ሲፈልግ የግድ ምን ያስፈልገዋል ማለት ነው? እንግሊዝኛ ያስፈልገዋል። It's mandatory. This means በቃ እንግሊዝኛ ምንድን ነው ማለት ነው? Mandatory, necessary ነው፣ በቃ አስፈላጊ ነው። ስለዚህ እሱ በ profession ኑ ባለው ቋንቋ አንድን ነገር ማሸነፍ ወይም ደግሞ መወዳደር ይፈልጋል። ተወዳድሮም ሊያሸንፍ ይችላል። ለማሸነፍ ግን ያንን የሰራው ስራውን በዓለም አቀፍ ውድድር ሄዶ ምን ማድረግ አለበት ማለት ነው? ማስተዋወቅ አለበት። ለማስተዋወቅ ደግሞ ምን ያስፈልገዋል ማለት ነው? እንግሊዝኛን ያስፈልገዋል። ስለዚህ ሰባት እና ከዛ በላይ ጠቃሚ የሆኑ ነጥቦች ካሉት ለምንድን ነው ሁላችንም እንግሊዝኛ የማንማረው የሚለውን ነጥብ እንምጣ። ሁላችንም ለምንድን ነው እንግሊዝኛ የማንማረው? እንዴትስ ነው እኔ እንግሊዝኛ መማር የምችለው ብሎ የሚያስብ ሰውም ሊኖር ይችላል። መንገዱ ጠፍቶበት በቃ እኔ እኮ እንግሊዝኛ አልችልም ብሎ በቤት ውስጥ የተቀመጠ ስንት ሰው ሊኖር ይችላል። ግን ደግሞ access ኡ እያለው ማለት ነው። ስለዚህ እንግሊዝኛ ውጤታማ ለመሆን ምን መንገድ ልጠቀም ብላችሁ ታውቃላችሁ? እስኪ 10 የሚሆኑ ነጥቦችን እስኪ ልጠቁማችሁ። እነዚህ 10 ነጥቦችን በደንብ ከተገበራችሁ እርግጠኛ ነኝ እንደናንተ እንግሊዝኛ ተናጋሪ አይኖርም ማለት ነው። ስለዚህ perfection የሚመጣው በምንድን ነው ማለት ነው? በ practice ነው። ያንን የምናደርገው practice ግን ምን መሆን አለበት? Perfect practice መሆን አለበት። Perfect practice makes perfect። ስለዚህ perfect practice ማድረጋችንን perfect እንግሊዝኛ እንድንችል ያደርገናል ማለት ነው። የእንግሊዝኛ ጥቅሞችን እዛ ጋር አይተናል። Communicate ለማድረግ ብቻ አይደለም እንግሊዝኛ የሚጠቅመው። እነዚህ ሰባት የጠቀስናቸው tips አሉ። ስለዚህ እነሱ ሁሉም ጥቅሞች እንዲሰጡን በእንግሊዝኛ እኔ ውጤታማ እንድሆን ምን መንገዶችን ትመክሩናላችሁ ብላችሁ መጠየቅ ትክክል ነው፣ አስፈላጊም ነው። መንገዱን ሳታቅ እርምጃ አትጀምርም። ስለዚህ መንገድ ማወቅ፣ የመሄዳችን መንገዱን ማወቅ first step ነው ማለት ነው። ስለዚህ እንግሊዝኛ ለመቻላችን መጀመሪያ መንገዱን ማወቅ አለብን። ከዛ እርምጃን መጀመር እንችላለን ማለት ነው። ወደ መንገዶቹን ሳንገባ ደግሞ እስኪ እንዳይረሳ ቤተሰብ እንድትሆኑ subscribe፣ ለዘመድ ጓደኞቻችሁ እንዲዳረስ ደግሞ share እና like ያድርጉ። አስተያየት ካላችሁ በ comment section። እንዳልኳችሁ አዲስ YouTube channel ስለሆነ ለዚህ YouTube channel Practice English with Ruth ደግሞ ምን ያስፈልገዋል? ቤተሰብ ያስፈልገዋል። ከዚህ ቻናል ጋር የሚያወራ ምን ያስፈልገዋል? ቤተሰብ ያስፈልገዋል። ቤተሰብ ለመሆን ደግሞ subscribe ን እንዳይረሳ ማለት እፈልጋለሁ። አሁን ወደ አንደኛው የእንግሊዝኛ ውጤታማ ለመሆን phrases፣ አንደኛው ምንድን ነው? Know additional phrases and words። አዳዲስ word እና አዳዲስ ሀረግ፣ አዳዲስ ቃልና ሀረግ ማወቅ አለብን። በቀን ከ20 እስከ 30 word ኦች ካወቅን በአንድ ወር ስንት እንደሚሆንልን አስቡት። እንግሊዝኛ ለማውራት ፈልገን በአንድ ቀን ከ10 እስከ 20 ቃላቶችን እያወቅን በሄድን ቁጥር እንግሊዝኛችንን እየቀለለልን ነው የሚሄደው ማለት ነው። ሁለተኛው መንገድ ደግሞ remember your previous words and phrases። በእንግሊዝኛ ትንሽ ወይም ደግሞ ቀላል የሚባል word የለም። ቀላል የሚባሉት word ኦችን እንጠቀማቸዋለን። Especially day to day activity ያችንን ከሰዎች ጋር communicate ለማድረግን እንግሊዝኛችን build ለማድረግም እነዛ ቀላል የሚመስሉን word ኦችን ለእኛ በጣም ጠቃሚ ናቸው። ስለዚህ እነዛ word ኦችን ምን ማድረግ አለብን ማለት ነው? መጠቀም አለብን። የምናውቃቸው word ኦችን እያስታወስን መጠቀም አለብን። አሁን እኔ የማውቃቸው words እነዚህ ናቸው ብለን ምን ማድረግ እንችላለን ማለት ነው? Jot down ማድረግ እንችላለን፣ መጻፍ እንችላለን። ጽፈን ደግሞ እነዛ word ኦችን በምን ሀረግ እንጠቀማቸው፣ በምን sentence እንጠቀማቸው የሚለውን በኋላ ይመጣል ማለት ነው። ስለዚህ ሁለተኛው ነጥብ ምንድን ነው ማለት ነው? በፊት የምታውቃቸው ቃላትና ሀረጋት መጠቀም ማስታወስ አለብን ማለት ነው። ሶስተኛው ደግሞ don't afraid, don't afraid። እንግሊዝኛ ስታወራ አትፍራ። በቃ ቋንቋ ነው። ቋንቋ ደግሞ ይለመዳል። በምንድን ነው የሚለመደው? በልምምድ ብለናል ቅድም። Perfect practice makes perfect ብለናል። ስለዚህ ልምምዳችን እያስተካከልን፣ ልምምዳችን እያስተካከልን በሄድን ቁጥር perfect መሆናችን አይቀርም። Perfect የምንሆን ከሆንን ደግሞ መፍራት የለብንም። ስለዚህ ስንለማመድ አንፍራ። Don't be afraid። እንግሊዝኛ ስታወራ አትፍራ። ይህንን ሶስተኛው ነጥቤ ነው ማለት ነው። ወደ አራተኛው ነጥብ ከማለፌ በፊት አሁንም family ለመሆን፣ የእኛ ቤተሰብ ለመሆን subscribe እንዳይረሳ። ለዘመድ ጓደኞቻችሁ እንዲዳረስ ደግሞ like እና share አድርጉ። አስተያየት ካላችሁ አሁንም በሚቀጥለው ቪዲዮአችንን መሆን ያለበት ብላችሁ ያሰባችሁትን አስተያየት ካላችሁ በ comment section ይጻፉ። አሁን ወደ አራተኛው የእንግሊዝኛ ውጤታማ የመሆን መንገዶች አራተኛው እንመጣለን ማለት ነው። አራተኛው ከመምጣታችን፣ አራተኛው ከማለቴ በፊት ግን ሶስተኛው ምንድን ነው ያልነው? እስኪ አስታውሱ። እርግጠኛ ነኝ እየተከታተላችሁኝ ከሆናችሁ ሁላችሁም እንደመለሳችሁት አልጠራጠርም። ሶስተኛው ምንድን ነው የሚለው? እንግሊዝኛ ስታወራ አትፍራ። Don't afraid when you speak English። ስለዚህ ወደ አራተኛው ነጥብ እንመጣለን ማለት ነው። አራተኛው ነጥብ try to speak out። Try to speak out። የመሰለህን አውጥተህ ተናገር። እንግሊዝኛ ለመናገር የግድ ከዚህ title አልወጣም፣ ከዚህ title ደግሞ አልርቅም ብለን የምንገድበው ገደብ የለም። በ day to day practice የምናደርገው እቤታችን ውስጥ፣ ተማሪዎች ከሆን ትምህርት ቤታችን ውስጥ፣ ሰራተኞች ከሆን ስራ ቦታ ውስጥ የምናደርገው ከዛ እንጀምርና እንደፈለገ የመሰለንን አውጥተን እንናገር። ነገር perfect ለመሆን ምን ይለናል ማለት ነው? ፍጹምነት ለመኖር፣ በእንግሊዝኛ ፍጹምነት ለመኖር ይጠቅመናል ማለት ነው። ስለዚህ የመሰለህን አውጥተህ ተናገር። Try to speak out, try to speak out። ይህንን አራተኛውን የመሰለንን ለመናገር ደግሞ ምን ያስፈልገናል? Believe in yourself, believe in yourself። ምን ማለታችን ነው? በራስህ ተማመን፣ በራስህ ተማመን። በማን ነው የምንተማመነው? በራሳችን። እንግሊዝኛ ለማወቅ የግድ ሶስተኛ አራተኛ አካል አያስፈልገንም። እኛው ራሳችን በራሳችን ጥረት እንግሊዝኛ ልንችል እንችላለን ብለን እናስባለን። ምክንያቱም እነዛ ሰባት ነጥቦችን በደንብ አይተናልና ለምን እንደሚጠቅም እንግሊዝኛ። ስለዚህ በራስህ ተማመን፣ በራስህ ተማመን። Believe in yourself። ስድስተኛው ነጥብ ስንመጣ ደግሞ develop motivation፣ develop motivation። ይህንንም ከዛ ጋር ይገናኛል። ተስፋ ሳትቆርጥ የመሰለ ሀሳብ በድፍረት በእንግሊዝኛ አውራ። ማንም ሰው ሲወለድ የራሱ ቋንቋ ነው ይዞ የተወለደው። ይህንን second language ነው። ይህንን second language ነው፣ ሁለተኛ ቋንቋ ነው። ስለዚህ ይህንን ቋንቋ የማይችልበት ምንም ምክንያት የለውም። ተስፋ ሳንቆርጥ የመሰለን ሀሳብ በድፍረት በእንግሊዝኛ እናውራ። ስናወራ ደግሞ በእንግሊዝኛ ማሰብ እንጀምር ማለት ነው። ከአማርኛ ወደ እንግሊዝኛ translate እያደረግን ሳይሆን በቃ በእንግሊዝኛ እያሰብን በእንግሊዝኛ እናውራ። እነዛ መጀመሪያ ላይ ያየናቸው word ኦች፣ ሀረጎች ወይም ደግሞ ቃላቶችና ሀረጎች እያስታወስን በእነሱ እየተጠቀምን በኋላ የምናያቸው ደግሞ አሉ፣ አያያዥ የምንላቸው፣ verbs የምንላቸው፣ tense የሚጠቁሙ፣ እነሱን አብረን እያያያዝን ምን እናድርግ? አብረን በእንግሊዝኛ እንነጋገር፣ አብረን በእንግሊዝኛ እናውራ። ተስፋ ሳንቆርጥ የመሰለን ሀሳብ በድፍረት በእንግሊዝኛ እናውራ። ሰባተኛው ነጥብ ደግሞ፣ ወደ ሰባተኛው ነጥብ ከመምጣቴ በፊት የስድስተኛው እስኪ አስታውሱ። አንድ፣ ሁለት፣ ሶስት ሳልን እንደመለሳችሁት እርግጠኛ ነኝ። ስድስተኛው ምንድን ነው የሚለው? Develop motivation። ይህንን ጠቃሚ ነው። ተስፋ ሳትቆርጥ የመሰለ ሀሳብ በድፍረት በእንግሊዝኛ አውራ። ወደ ሰባተኛው ነጥብ ልምጣ። Cooperate with your friends, cooperate with your friends። ይህንንስ ምን ማለታችን ነው?
ከጓዶችህ ጋር አብረህ በእንግሊዝኛ መነጋገር ተለማመድ። ከጓዶችህ ጋር አብረህ እንግሊዝኛ መነጋገር ተለማመድ። ልምምድ ያስፈልጋል በእንግሊዝኛ። ስለዚህ ጓደኞችህ ጋር በቋንቋ ከምትናገር ይልቅ በምን ተነጋገር ማለት ነው? በምን አውራ ማለት ነው? በእንግሊዝኛ። ስለዚህ በእንግሊዝኛ እያወራህ እየደገምክ እየደጋገምክ በሄድክ ቁጥር አንድ vocabulary ይጨምራል፣ ሁለት practice ታደርጋለህ፣ ትለማመዳለህ። ስለዚህ ወደ ምን እየተጠጋህ ትመጣለህ ማለት ነው? ወደ perfection ወይም ደግሞ ወደ ፍጹምነት እየተጠጋህ ትመጣለህ ማለት ነው። ስለዚህ cooperate with your friends። Friend ከሌለንስ፣ ጓደኞች ከሌለንስ ምን እናድርግ የምትሉ አትጠፉም። ይህንን ቪዲዮ ከፍታችሁ የምታዩት በተለይ ደግሞ ከኢትዮጵያ ውጭ የምትኖሩ ሴት እህቶቻችን፣ በአረብ ሀገራት የምትኖሩ ጊዜ ሲኖራችሁ ይህንን ቻናል ከፍታችሁ የምታዩ ምን ታደርጋላችሁ? መስተዋት ተጠቀሙና ብቻችሁን ያንን በመስተዋት የምታዩት የራሳችሁን ገጽታ እንደ ጓደኛችሁ በመጠቀም ከመስተዋት ጋር ታወራላችሁ ማለት ነው። ስለዚህ ሰባተኛውን ቁጥር ይህንን ካልን ወደ ስምንተኛው ቁጥር ስንመጣ ደግሞ don't worry if you are confused. Don't worry. Don't worry if you are confused. ከተሳሳትክ አትጨነቅ፣ በየጊዜው ተማር። እንደውም ስህተት ምንድን ነው የሚሆነን ማለት ነው? አሁን ስህተት መማሪያ ነው የሚሆነን። ስህተት በራሱ ምንድን ነው ማለት ነው? Learning ነው። Learning is a process። ታውቃላችሁ ይህንን አይደለም? Process ነው። በ learning ውስጥ ምን እንዳለ ታውቃላችሁ። Failure ም አለ፣ ውድቀትም አለ ማለት ነው። ስለዚህ ስህተትም ካለ learning ውስጥ ያንን ስህተት ለማስተካከል የምትሄደው process ነው learning የሚባለው ማለት ነው። ስለዚህ ከተሳሳትክ አትጨነቅ። ከተሳሳትክ አትጨነቅ፣ በየጊዜው ተማር። ስለዚህ በየጊዜው መማር ያስፈልገናል። ከምንም እንማራለን ማለት ነው። Even ከስህተታችንም እንማራለን። ስለዚህ እነዛ ስህተቶችን በበጎ እንያቸው፣ መማሪያ እናድርጋቸው ማለታችን። በዚህ ቪዲዮ ብዙ የምናያቸው የእንግሊዝኛ ክህሎቶች ይኖራሉ። ስለዚህ ይህንን ቪዲዮ በየጊዜው እንዲደርሳችሁ የእኛ ቤተሰብ እንድትሆኑ subscribe አድርጉ፣ like እና share ም ለጓደኞቻችሁ እንድታዳርሱ እነግራለሁ። አሁን ተመልሰናል ወደ ዘጠነኛው ማለት ነው። በዘጠነኛው የምናየው ከተሳሳትክ እንዳትጨነቅ በየጊዜው ተማር ብለን ነበር። በስምንተኛው ከተሳሳትክ እንዳትጨነቅ፣ ይልቁንስ ያንን ስህተት ምን አድርግበት፣ ተማርበት። Learning is what? A process ብለን ነበር። ስለዚህ ዘጠነኛም ደግሞ ከስህተትህ ተማር፣ እያስተካከልክ ሂድ ነው። ከስህተትህ ተማር። ከዛን ስህተት፣ ከዛን የተሳሳትነው ስህተት ምን ማድረግ አለብን? መማር አለብን። ምን ማለት ነው? Make your mistakes work for you. Make your mistakes work for you. ስህተቶችን ላንተ ይሰሩሃል። በቃ ስህተቶች ላንተ ይሰሩሃል፣ build ያደርጉሃል፣ ያጠነክሩሃል፣ ፍጹም ያደርጉሃል፣ ተናጋሪ ያደርጉሃል። ስለዚህ make your mistakes work for you። ከስህተትህ ተማርክ፣ እያስተካከልክ ሂድ። ዋነኛውና 10ኛው ደግሞ ውጤትህ በየጊዜው ለካ። እኔ ስጀምር እንዴት ነበርኩኝ? ለምሳሌ በ greeting እንለካዋለን። ሰላምታ ስንሰጥ ለሰዎች፣ ሰዎችን ስናገኝ እንዴት ብለን ነበር ሰላምታ የምንሰጠው? ከሰላምታ ተመልሰን ደግሞ እኔ ዛሬ በቤቴ ምን አደረግኩኝ? Daily activity ያችንን እናየዋለን። ከ2 ቀን የነበረኝ እንግሊዝኛና ከ2 ቀን በኋላ የነበረኝ እንግሊዝኛ ምን ማድረግ አለብኝ? Measure ማድረግ አለብኝ። ስለዚህ ውጤቴን በየጊዜው ወይም ደግሞ ቃላትን እያወቅኩኝ እየጨመርኩኝ ሄጃለሁኝ። ሁለተኛ የመለማመድ ብቃቴም በዛ ላይ እያደገ ሄዷል። ሶስተኛ ፍርሃቴም እየቀነሰ ሄዷል። Motivation ኔም አሳድጌያለሁ። አሁን በዚህኛው ቀን እኔ ምን ላይ ነኝ ብለን መለካት አለብን። ለምሳሌ ይህንን ቪዲዮ ስትጀምሩ intermediate ወይም ደግሞ beginner ከነበራችሁ በሚቀጥለው የግድ ወደ intermediate ወይም ደግሞ ወደ advance መምጣት አለባችሁ። ለምን? Measure እያደረግን ከሄድን፣ በየጊዜው እየለካነው ከሄድን ከአንድ ደረጃ ወደ አንድ ደረጃ የምናድግበት የራሱ የሆነ step ኦች አሉት ማለት ነው። ምንድነው step ኦች አሉት? እንግሊዝኛችንን step ኦች አሉት። መጨረሻ ላይስ ምን ላይ ነው የምንደርሰው ብለን መጠየቅ እንችላለን። መጨረሻ ላይ 10ኛው ነጥብ ደረስነው፣ ውጤታችንም ለካን፣ ምን ላይ ነው የምንደርሰው? በእንግሊዝኛ ፍጹምነት የሚባል የለም። ሁሌ መማር ነው። ሁሌ መማር ነው። እንግሊዝኛችንን እያሳደግን እያሳደግን advance በሆነ እንግሊዝኛ ደግሞ ማውራት፣ ማንበብ፣ መጻፍ እንዲሁም መስማት እንችላለን ማለት ነው። ያኔ የመጨረሻው ጎላችን አሳካን ማለት አይደለም? እንግሊዝኛን በዚህ መልኩ አድርገን የራሳችንን ማድረግ ማለት ነው። Thank you for watching. በሚቀጥለው ቪዲዮዬ በክፍል 1 ለእናንተ የሚመጥን ከታች ነው የምንጀምረው። ከታች ጀምረን የት እንደምንደርስም ልክ እንዳስተማርኳችሁ ውጤታችንን በዛው ልክ እየለካን እዚሁ በዚህ ቻናል እየተማማርን እንሄዳለን ማለት ነው። Bye bye።